ሰላም ቆንጆች የሀገሬ ሴቶች፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ቦርጭ ካለሽ ወይም ደግሞ ደርበብ ያለ ሰውነት ካለሽ ከአንቺ ጋር የሚሄዱ አለባበሶችን እና ደግሞ ለአንቺ የማይሆኑ የአለባበስ style ኦችን አብረን እናያለን። ይህ ስለ ሴቶች ጤና፣ ውበት፣ ጤናማ የአኗኗር ዘይቤና የፍቅር ግንኙነት የምናወራበት የሔዋን ገጽ ነው። Like፣ subscribe በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። እሺ፣ ከሱሪ ስንጀምር መጀመሪያ ማስወገድ ያለብሽ የሱሪ አይነት ይሄ ከእምብርት በታች የሆኑ ወይም low rise trousers የሚባሉትን ወይም እንደዚህ አይነት ሱሪዎችን ማስወገድ አለብሽ ከአልባሳቶችሽ ውስጥ ማለት ነው። ምክንያቱም ሆድሽ አካባቢ ቦርጭ ስላለ ወይም ደግሞ ጎላ ብሎ የሚታይ የሰውነት ክፍል ስላለ ከእምብርትሽ በታች የሆነ ሱሪ በምታረጊበት ጊዜ በተለይ ሱሪው ተዘግቶ ሲታይ ጭራሽ እዛ ጋር ያለው ስጋ ከፍ ብሎ ወጥቶ እንዲታይ ያደርጋል ማለት ነው። ስለዚህ እንደዛ አይነት ሱሪዎችን አስወግደሽ በተቃራኒው mid waist ወይም ደግሞ high waist የሆነ እምብርትሽ ላይ የሚያርፍ ወይ ደግሞ ከእምብርትሽ ከፍ ብሎ የሚታዩ አይነት ሱሪዎችን ብታደርጊ በጣም ተመራጭ ነው ማለት ነው። በተለይ በተለይ ደግሞ እዚህ ቪዲዮ ላይ እንደምትመለከቱት ሱሪዎቹ በተለይ ይሄ ወገብ አካባቢ ሽንሽን ያላቸው ሲሆኑ ማለት ነው። ይሄ ልሙጥ ከሆነው ሱሪ በላይ ሽንሽን ያላቸው ሱሪዎች ሲሆኑ እዛ ቦታ ላይ ወይ ቦርጭ አካባቢ፣ ሆድሽ አካባቢ የበለጠ ክፍተት ይኖረዋል ወይም ስፋት ይኖረዋል ሱሪው ማለት ነው። አንደኛ ለምቾትሽም በጣም comfortable ነው፣ ምክንያቱም ውጥር አድርጎ አይዝሽም ማለት ነው። ሁለተኛ ደግሞ እንደዚሁም ለሚያይ ሰው፣ ለተመልካች እዛ ጋር ቦርጭሽን ጉልት አድርጎ ውጥር አድርጎ ሳይሆን የሚያሳየው ሽንሽኑ cover ስለሚያደርገው፣ ስለሚሸፍነው አንቺም comfortable ነው። እንደዚሁም ሲታይ ደግሞ ቦርጭ ተጋኖ እንዳይወጣ ወይም እዛ ሆድሽ አካባቢ ያለው ተጋኖ እንዳይወጣ ያደርገዋል ማለት ነው። ስለዚህ እዛ አካባቢ ላይ ሽንሽን ያላቸው እንደዚህ አይነት ሱሪዎች፣ ቀለል ያሉ፣ ፍትት ያሉ፣ ጥብቅ ያላሉ ሱሪዎች ለአንቺ እጅግ ተስማሚ ናቸው። እሺ፣ ሌላኛው ደግሞ body ም ሆነ ቀሚስ ስትመርጪ stretch የሚያደርጉ፣ ሄደው ሰውነት ላይ ልጥፍ የሚሉ አይነት ጨርቆች ለአንቺ ተመራጭ አይደሉም። ምክንያቱም እነዚህ stretch የሚያደርጉ fabrics ወይም እንደዚህ አይነት nature ያላቸው ልብሶች ሄደው ሰውነትሽ ላይ ልጥፍ ስለሚሉ ቦርጭሽንም ግንን አድርገው ነው የሚያወጡት። እያንዳንዱን እጥፋት፣ እያንዳንዱን ድርብርብ ያለ ነገር አጋነው ነው የሚያወጡት። ስለዚህ ይሄ ለአንቺም comfortable አይሆንም፣ ሲታይም ውበት አይኖረውም። ስለዚህ ከሱ በተቃራኒው ለአንቺ የሚሆነው አይነት አለባበስ ሆድሽ አካባቢ በተለይ ልቅቅ የሚል፣ ያን ክፍል አጋኖ የማያወጣ፣ በ style ቀስ እያሉ የሚወርዱ አይነት፣ ሰፋ እያሉ የሚወርዱ አይነት body ዎች ወይም ቀሚሶች አንቺ ላይ የተሻለ ውበት ይኖራቸዋል። ስለዚህ ሰውነትሽ ላይ ጥብቅ የሚሉ፣ ለአንቺ ምቾት የማይሰጡ፣ ሰው እዛ አካባቢ ያለው የሰውነት ክፍልሽን አጋኖ ሊያሳዩ የሚችሉ stretch የሚያደርጉ አይነት ልብሶችሽን ከልብሶችሽ ውስጥ አስወግጃቸው። እሺ፣ ወደ ቀሚስ ስንመጣ ብዙ ጊዜ ቦርጭ ያላት ሴት ወይም ደግሞ ደርበብ ያለ ሰውነት ያላት ሴት ብዙ ጊዜ ምርጫዋ ምን አይነት ነው የሚሆነው? ያን ቦርጭ ወይም የሰፋ ያለውን የሰውነት ክፍል ለመሸፈን ሲባል አንዳንድ ጊዜ straight የሆኑ፣ በቃ ከታች እስከ ላይ ወጥ የሆኑ አይነት ቀሚሶች ወይም ደግሞ አንዳንድ ጊዜ ደግሞ በጣም ጥብቅ ያለ አይነት ቀሚስ የመምረጥ ነገር አለ። ሁለቱም ግን ትክክል አይደለም። በተለይ ይሄ ወጥ የሆነ ቦርጭ ለመሸፈን ሲባል ወጥ የሆነ ቀሚስ በሚደረግበት ጊዜ ጭራሽ ሰውነትን ትልቅ አድርጎ ግንን አድርጎ የማሳየት ነገር አለ። በተለይ ደግሞ በጣም color ያለው colorful ነገር ሲሆን ማለት ነው። ነገር ግን ቀሚስ በምትመርጭበት ጊዜ ምን አይነት መሆን አለበት? ቀሚሶቹ ወገብ line ያላቸው፣ የወገብ ይሄ መስመር ያላቸው ቀሚሶች ቢሆኑ ተመራጭ ናቸው። ለምን መሰለሽ? ብዙ ጊዜ ቦርጭ ወገብ የማጥፋት ባህሪ አለው ማለት ነው። ይሄ normal የሰውነት መስመራችንን ወገብ ይሄ proportion ኑን ያጠፋዋል። ምክንያቱም ቦርጩ ያንን ወገብ ድፍን አድርጎ ስለሚይዘው ከታች እስከ ላይ ወጥ አድርጎ የማሳየት ባህሪ አለው። አንዱ ክፋቱ እሱ ነው። ስለዚህ እኛ ደግሞ ወጥ የሆነ ቀሚስ በምንለብስበት ጊዜ ወይም ደግሞ ጥብቅ ያለ አይነት ሰውነታችን ላይ ጥብቅ ያለ ቀሚስ በምንለብስበት ጊዜ በቃ ምንም አይነት የሰውነት ይሄ መስመራችንን ነው የሚያጠፋው። ስለዚህ ቀሚስ ስትመርጪ ግን መስመር ያለው፣ ወገብ ያለው ቀሚስ፣ እዚህ ቪዲዮ ላይ እንደምታዩ ወገብ ያላቸው ቀሚሶች በምታደርጊበት ጊዜ እጅግ በጣም የተሻለ ውበት ይኖረዋል፣ ከሰውነትሽ ጋር ይሄዳል። ሌላኛው ቀሚስ በምትመርጭበት ጊዜ ማለት ነው፣ ይሄ mermaid ከሚሆን ይልቅ፣ ከታች እስከ ላይ ጥብቅ ከሚል ወይም ደግሞ ከታች እስከ ላይ ልቅቅ ከሚል ይልቅ ከወገቡ ጀምሮ ልቅቅ የሚል አይነት ቀሚስ ብትመርጪ ወይም ደግሞ የተለያዩ detail ኦች ያሉት አይነት ቀሚሶች፣ እዚህ ቪዲዮ ላይ እንደምታያቸው የተለያዩ detail ያሏቸው፣ ለምሳሌ ቦርጩ ጋር የተለያዩ ዲዛይኖች ስላሏቸው ቦርጭሽን ሽፍን የሚያደርጉ፣ እዛ አካባቢ ሰው ያለው የሰውነት ክፍልሽን ግንን የማያደርጉ፣ ሽፍን የሚያደርጉ አይነት የተለያዩ detail ያሏቸው ቀሚሶች አሉ።
እሺ፣ እንግዲህ ቀሚስን በተመለከተ ቦርጭ ኖሮሽ ነገር ግን ሰውነት ላይ ልጥፍ የሚሉ አይነት ቀሚሶች ከሆኑ ምርጫዎችሽ ምን ማድረግ ትችላለሽ? የተለያየ አይነት detail ያላቸው ቀሚሶች አሉ ማለት ነው። ወይም ደግሞ ከታች እስከ ላይ መስመር ያላቸው ቀሚሶች አሉ። እንደዚህ አይነት ቀሚሶችን ብታደርጊ የሰውን አይን ወይም ትኩረት ከቦርጭሽ ላይ ወይም ከሆድሽ ላይ ስለሚያነሱ፣ እነዛ የቀሚሱ detail ኦች ላይ ስለሚያርፉ ቢያንስ ምርጫሽን እንደዚህ አይነት detail ያላቸው ቀሚሶች ወይ ሸሚዝ ቀሚሶች ወይም ደግሞ ከታች እስከ ላይ እዚህ ቪዲዮ ላይ እንደሚታዩት መስመር ያላቸው ቀሚሶች የሰውነትሽ ክፍል ወይም ቦርጭሽ ተጋኖ እንዳይወጣ ወይም ደግሞ ሰብሰብ አድርጎ እንዲታይ የማድረግ ባህሪ ስላላቸው እንደዚህ አይነት ቀሚሶችን ምርጫሽ ብታረጊ በጣም ቆንጆ ነው ማለት ነው።
ሌላኛው ኮት ወይም ጃኬቶች በምትመርጭበት ጊዜ አጫጭር ጃኬቶች፣ ይሄ ወገብሽ ላይ የሚያርፉ ወይም ሆድሽ ላይ የሚያርፉ ጃኬቶች ላንቺ ተስማሚ አይደሉም። ምክንያቱም ጃኬቱ ወይም ኮቱ ሄዶ ቦርጭሽ ጋር ወይም ትልቅ የምትይው የሰውነት ክፍል ላይ ነው የሚያርፈው። ስለዚህ አይን ወደዛ ይስባሉ ማለት ነው። ነገር ግን ከዛ በተቃራኒው ረዘም የሚሉ ጭንሽ ላይ የሚያርፉ አይነት ኮቶችን ወይም ደግሞ ሹራብም ቢሆን እንደዛ አይነት ሹራቦች ለአንቺ ይበልጥ ተስማሚ ናቸው። በተለይ በተለይ ደግሞ ከላይ የምታረጊያቸው ኮቶች ወይም ደግሞ ረዘም ያሉ ሹራቦች በደንብ color ያላቸው colorful ነገር ሆኖ ከውስጥ የምታረጊያቸው body ሱሪ ደግሞ darker ቢሆኑ፣ ጥቁር ቢሆን ወይም ደግሞ ጨለም ያሉ color ኦች ቢሆኑ ይሄ ከውስጥ ያለውን ቦርጭ ምናምን ወይም ደግሞ ሆድ ሽፍን የማድረግ፣ አነስ አድርጎ እንዲታይ የማድረግ ባህሪ ስላለው እነዚህ አይነት style ኦች ለአንቺ በጣም የሚያምሩ ናቸው።
ሌላኛው ለየትኛውም አይነት አለባበስ ቀሚስም ቢሆን body ጡት ማስያዣዎች ላይ ጥንቃቄ ማድረግ ይኖርብሻል። ትልልቅ ስፖንጅ ያላቸው ወይም double size የሆኑ ጡት ማስያዣዎች ለአንቺ የሚመከሩ አይደሉም። ምክንያቱም ቦርጭ አለሽ፣ እዛ ጋር ደግሞ እንደገና double size bra በምታረጊበት ወይም ጡት ማስያዣ በምታረጊበት ጊዜ ከላይ ያለው የሰውነትሽ ክፍል በጣም ገኖና ጎልቶ እንዲታይ ያደርጋል። ስለዚህ አለባበስሽ ላይ proportion ኑ እንዲዛባ ያደርጋል፣ ውበት ያሳጣዋል። ነገር ግን አነስ አነስ ያሉ ወይም ቀጠን ቀጠን ያሉ ጡት ማስያዣዎችን ብታደርጊ እዛ ጋር ያለውን ቢያንስ እኛ የምንፈጥረውን ሌላ ተጨማሪ ከፍ ያለ ውፍረት ወይም የሆነ አካል ቀነስ ያደርገዋል ማለት ነው። ስለዚህ የተሻለ proportion ይኖረዋል። ስለዚህ የጡት ማስያዣሽም ላይ ጥንቃቄ ማድረግ ይኖርብሻል ማለት ነው። እሺ፣ እንግዲህ እኔ ይህን ብያለሁ። እስቲ የእናንተን አስተያየት ደግሞ comment ላይ ጻፉልኝ። ይመለከታችኋል ለምትሏቸው፣ ይጠቅማችኋል ለምትሏቸው ቪዲዮውን share አድርጉልኝ። Like፣ subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ ቻው።